ከሂማሊያን ካታራክት ፕሮጀክት ጋር በመተባበር ነፃ የአይን ሞራ ግርዶሽ ሕክምና እየሰጠ መሆኑን የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ገለጸ። የአይን ብርሃናቸው በመመለሱ ደስተኛ መሆናቸውን ታካሚዎች ተናግረዋል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
ወልዲያ ስፔሻላይዝድ ሆስፒታል ለሰሜን ወሎ ዞን፣ ለወልዲያ ከተማ አስተዳደርና አጎራባች ዞኖችና ክልሎች የሕክምና አገልግሎት ይሰጣል። ሆስፒታሉ ከሂማሊያን ካታራክት ፕሮጀክት ጋር በመተባበር በልዩ ዘመቻ የአይን ሞራ ግርዶሽ ቀዶ ሕክምና እየሰጠ ነው። በሕክምናው የአይን ብርሃናቸው የተመለሰላቸው ወገኖች በአገልግሎቱ መርካታቸውን ነግረውናል።
ክብር ለእናቱ ለድንግል ማርያም ይሆንልኝ። እለምን ነበር፣ እጸልይ ነበር፣ አምላኬን እለምን ነበር እና ይሄ ነው ምስጢሩ። ከዛ ላይ ስራ መስራት ስለማልችል ልጆቼ ራብ ይሞቱብኛል እያልኩ ውስጤ ተጎድቶ ነበር።
አንደበት ጉልበት እያለን ቤታችን እየዋልን ነበረ 6 ዓመት አተሰቀየው ማለት ነው። አሁን ግን ብርሃኑ መንግስት ብርሃን አድርጓል። ድርጅቱን ከፍ ያድርግልን።
አልሐምዱሊላህ እናንተንም መልካችሁን ለይቼ አየሁኝ፣ አመሰግናለሁ። የልጆችን መልክ ጠፍቶኝ አላያቸውም። ቆይ አሁን አልሐምዱሊላህ አያቸዋለሁ። እንግዲህ
60 ዓመቴ ነው። በ60 ዓመት 50 ዓመት አንስቼ ነው የታወርኩ። ገደል ገብቶ እንዳልሞት ነው እንጂ አሁን ይሄ ፀሐይ ይወጣ ብዬ አላሰብኩትም። ያየሁትን ፀሐይ ጌታ ወርዶ እንደሰራልኝ እንጂ ሰው እንደሰራልኝ አልቆጥርም።
በደም ግፊት፣ በስኳር በሽታ፣ በከፍተኛ ምትና መሰል ችግሮች በሽታው እንደሚከሰት የገለጹት በወልዲያ ስፔሻላይዝድ ሆስፒታል የአይን ሕክምና ክፍል አስተባባሪ ሲስተር ሙሉ ዳርጌ በሽታው በቀላል ቀዶ ጥገና ሕክምና ይድናልና ከቤታቸው የተቀመጡ ወገኖች ወደ ጤና ተቋማት እንዲሄዱ መክረዋል።
ቤታቸው የተቀመጡትን እንግዲህ ቢመጡና ቢሞከርላቸው ቢሰራላቸው መልካም ነው እላለሁ። እያየላቸው እያየን ስለሆነ የተቀመጡትን መጥተው እንዲሰራላቸው እንመክራለን።
የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላው በዘመቻው ከ500 በላይ ወገኖችን ለማከም ታቅዶ እየተሰራ ነው ብለዋል።
እንደ ፈረንጆቹ 2025 እስከ 2026 ድረስ በአጠቃላይ 2500 ሰዎችን ተደራሽ እናደርጋለን ብለን ነው በእቅድ ደረጃ የያዝነው። ስለዚህ አሁን የምንሰራው ዘመቻ የ2500 ሰዎች አንደኛው ክፍል ነው ማለት ነው። ቅድመ ዘመቻ ላይ በርካታ ስራዎች ተሰርተዋል። በተለይ ሰሜን ወሎ ላይ ባሉ በሁሉም ወረዳዎች ማለት ይቻላል የቅስቀሳ ስራ ተሰርቷል። የልየታ ስራም ተሰርቷል። ስለዚህ እዚህ የምታዩቸው ሰዎች ሊሰራላቸው የመጡ ሰዎች በእነዚህ ወረዳዎች የአይን ሞራ ግርዶሽ እንዳለባቸው በባለሙያዎች ተለይተው እንዲመጡ ቀጠሮ የተሰጣቸው ሰዎች ናቸው ማለት ነው።
በአጎራባች ዞኖችና ክልሎች የሚኖሩ ወገኖች በሕክምናው መገልገል እንደሚችሉ የገለጹት ስራ አስኪያጁ የታካሚዎችን ሙሉ ወጪ በሂማሊያን ካታራክት ፕሮጀክት ይሸፈናል ነው ያሉ።
ይህንን ፕሮግራም ስናካሄድ ሂማሊያን ካታራክት ፕሮጀክት Cure Blindness የሚባል ግብረሰናይ ድርጅት ነው እኛ ጋር በዋነኝነት እየሰራ ያለው። ለበርካታ ዓመታት ከወልዲያ ሆስፒታል ጋር የዚህ ችግር ያለባቸውን የማህበረሰብ ክፍሎች በማገዝ ተደራሽ እንዲሆኑ በማድረግ ድጋፍ እያደረገ ያለ ድርጅት ነው። አጠቃላይ የታካሚና የሕክምና ወጪያቸውን የሚሸፈነው በዚህ ፕሮጀክት ነው። ስለዚህ ታካሚዎቻችን ወደዚህ የሕክምና አገልግሎት ሲመጡ ሙሉ የትራንስፖርት ወጪያቸው ይሸፈናል፣ ሙሉ የምግብ አገልግሎታቸው ይሸፈናል። እንደዚሁም ደግሞ ሙሉ የሕክምና አገልግሎታቸውን በፕሮጀክቱ አብሮ ይሸፈናል ማለት ነው። ስለዚህ ከኛና ከዞን ጤና መምሪያዎች ከጤና ጥበቃ ቢሮ የሚጠበቀው የማህበረሰብ ክፍሎችን ቀስቅሶ ወደ ተቋሙ መጥቶ አገልግሎት እንዲያገኙ ማድረግና የቅስቀሳ ስራው ላይ መሳተፍ ነው የሚጠበቀው ማለት ነው።